ሰላም ሰላም ውድ የፍኖት ቤተሰቦች እንደምን አላችሁ? ሰላማችሁ ይብዛ። ዛሬ ደግሞ በተለየ ቪዲዮ መጥተናል። እናም ሀሳብ አስተያየት ካላችሁ comment ጋር አስቀምጡልን። Like፣ share፣ subscribe በማድረግ አበረታቱን። በተጨማሪም ልዩ እገዛ እንፈልጋለን ለምትሉ በታች ባለው ስልክ 251 7 13 61 60 38 እና 251 7 12 38 21 19 በኢሞ፣ በቴሌግራም፣ በዋትሳፕ ማናገር ትችላላችሁ።
እሺ፣ በዛሬው ቪዲዮአችን ደግሞ ይዘንላችሁ የመጣነው የአማርኛ ዲቃላ ሆሄያት የሚባሉትን ነው። የአማርኛ ዲቃላ ሆሄያት ከሚባሉት ውስጥ በስፋት በጽሁፍ ላይ የምናገኛቸውን ይሆናል ማለት ነው የምናሳያችሁ ዛሬ። ከእነሱም መካከል ኋ አለ፣ ሏ፣ ሟ፣ ሷ፣ ሯ፣ ሷ፣ ሿ፣ ቋ እያለ የሚቀጥሉ ናቸው ማለት ነው። እና የእያንዳንዳቸውን ቅርጻቸውን እንዴት እንደሚመስሉ እናያቸዋለን። ለምሳሌ ኋ በዚህኛው ኋ ሳይሆን በብዛት በጽሁፍ ላይ ወይም ደግሞ በዚህኛው ኋ ሳይሆን በብዛት በጽሁፍ ላይ የምናገኛቸው በየትኛው ኋ ነው ማለት ነው? በዚህኛው ነው ማለት ነው። በዚህኛው ኋ ነው። ኋላ ኋላ፣ አሁን ለምሳሌ ኋላ ተብሎ ተጽፎ ስታነቡ ልክ በዚህኛው ነው ኋ ላ። እና ስለዚህ እነዚህ ሁለቱን እንተውና ይህንኛውን እናየዋለን ማለት ነው ለዛሬው። ስለዚህ ዲቃላ ሆሄያት ከምን እንጀምራለን? ከሏ እንጀምር። ሏ፣ ሟ። አሁን ሏን ስንጽፍ ማንን የጻፍ? እዚህ ጋር ቅርጾቻቸውን በደንብ እያየናቸው እስኪ በመጀመሪያ ከሏ እንጀምር። ሏ፣ አሁን ሏን ስንጽፍ ላን ጽፈን ከታች ስናሰምርበት ሏ የሚል ዲቃላ ሆሄያትን እንመሰርታለን ማለት ነው። ስለዚህ ሏ የሚል ዲቃላ ሆሄያትን መሰረት። እሺ፣ ሌላኛ ሟ። ሟ፣ ሟም እንዲሁ በተመሳሳይ ማንን ጽፍና ከታች ስናሰምርበት ምን የሚል ዲቃላ ሆሄ መሰረት? ሟ የሚል ዲቃላ የአማርኛ ሆሄያትን መሰረትን ማለት ነው። ሌላኛው ሷ፣ ሯን እንየው። ሯ፣ ሯ ከሌሎች ለየት የሚያደርገው ራን እንጽፍና እዚህኛው ጋር ሳይሆን የምናደርግበት የትኛው ጋር ይሆናል ማለት ነው? እዚህኛው ጋር ነው። አብዛኛውን ጽሁፍ ላይ የምታገኙት እዚህኛው ጋር ያለውን ነው፣ ይሄንን ነው ማለት ነው። ስለዚህ ይሄ ሯን ራን ትጽፉና አናቱ ላይ ስታሰምሩበት ሯ የሚል ዲቃላ ሆሄያትን እናገኛለን። ሌላኛው ሷ። ይሄም እንደ ሌሎቹ በተመሳሳይ ሳንጽፈን ከታች ስናሰምርበት ሷ የሚል ዲቃላ ሆሄያትን እናገኛለን። ሌላኛው ሿ። ሿ፣ ሿ፣ ይሄም ሻን እንጽፍና ከታች ስናሰምርበት ሿ የሚል ዲቃላ ሆሄ እናገኛለን። ሌላኛው ቋ። አሁን ቋንቋ ስንል ይህንን ሆሄ ተጠቅመን ነው ማለት ነው። ይህን ዲቃላ ሆሄ ተጠቅመን ነው የምንጽፈውም የምንናገረው። ስለዚህ ቀን ነው። እዚህኛው ጋር ደግሞ እንደ ሌሎቹ አራተኛ ሆሄ ላይ ሳይሆን የመጀመሪያው ግዕዝ ሆሄ ወይም ቀን ትጽፉና ከታች ስታሰምሩበት ቋ ይሆናል ማለት ነው። ሌላኛው ቧ። ቧ፣ ቧ ደግሞ ባን ትጽፉና ከታች ስታሰምሩበት ማን ይሆናል ማለት ነው? ቧ፣ ቧ ይሆናል ማለት ነው። እንደገና ቷ። እሺ፣ ቷ፣ ከዛ ቿ። ቿም እንዲሁ ቸን እንጽፍና ከታች ስናሰምርበት ቿ ይሆናል ማለት ነው። ከዛ ኋ።
ኋም ደግሞ ሃን እንጽፍና ከታች ስናሰምርበት ማን ይሆናል? ኋ። የምንጠቀመው ቀደም ብዬ እንደነገርኳችሁ ብዙሃን ውሃን ይሆናል ማለት ነው። በብዛት ኋን ተጠቅመው የምናገኛቸው ሊቃውንቶች ይህንን ነው ማለት ነው። እሺ ሌላኛው ኟ sorry ኗ። ኗ ደግሞ ናን ትጽፉና ከታች ስታሰምሩበት ኗ ይሆናል ማለት ነው። እንደገና ኟም እንዲሁ ኛን ትጽፉና ከታች ስታሰምሩበት ኟ ይሆናል ማለት ነው። ሌላኛ ኳ። ኳ ኳ ደግሞ ካን ጽፋችሁ ከታች ስታሰምሩ ኳ የሚል ዲቃላ ሆሄን እናገኛለን። አሁን ኳስ ለማለት ኳ ኳ የሚለውን እንጠቀማለን ማለት ነው። ሌላኛው ዟ። ዟ ዛን ትጽፉና ስታሰምሩበት ዟ የሚል ታገኛላችሁ። ሌላኛው ዧ። ዣን ትጽፉና ከታች አንድ እግረ ረዥሙ ላይ ስታሰምሩበት ዧ የሚል ታገኛላችሁ። ሌላኛው ደግሞ ዷ። ዳን ትጽፉና ከታች ስታሰምሩበት ዷ የሚል ዲቃላ ሆሄ ታገኛላችሁ። እንደገና ደግሞ ሌላኛው ጇ። ጇን ትጽፉና ከታች ስታሰምሩ ጇ የሚል ዲቃላ ሆሄ ታገኛላችሁ ማለት ነው። እስካሁን ያየናቸው በሙሉ እንግዲህ እንደሚታወቀው እንደ ቀደም ብዬ እንደነገርኳችሁ እስካሁን ያየናቸው ዲቃላ ሆሄት ናቸው። ትንሽ የሚቀሩን ዲቃላ ሆሄቶች አሉ። እነሱን እንያቸው። እሺ ሌላኛው ጇን አይተናል። ጓ። ጓ ደግሞ እንደ ሌሎች ገን ወይም ጋን ጽፋችሁ ማስመር ሳይሆን ልክ እንደዚህ ነው የምታደርጓት። በቃ 3 ቁጥር የምትመስል አይነት ስታደርጓት ይቺ ጓ ነች ማለት ነው። ጓ ከሌሎች በቅርጽ የምትለየው ጓ ነች። እሺ ሌላኛው ጧ። ጧ ደግሞ ማንን ትጽፉና ጣን ጽፋችሁ ከታች ስታሰምሩ ጧ፣ ጧፍ፣ ጧፍ ለማለት ጧፍ ይችን ዲቃላ ሆሄ እንጠቀማለን ማለት ነው። ሌላኛው ጯ። ባለ ሁለት ቀለበት ጫን ነው የምትጽፉ። ከዛ ከታች ታሰምሩባታላችሁ። ምክንያቱም ጫን ጻፋችሁ ከተባለ እዚችኛዋ ጋር ቀለበት ማድረግ ስለሚጠበቅባችሁ፣ ግን ሁለቱ እግር ቀለበት አለው። ከታች ሲሰመርበት ጯ ጯ የሚል ዲቃላ ሆሄ እናገኛለን ማለት ነው። ሌላኛው ጿ ነው። ጿ ጻን ጽፋችሁ ከታች ስታሰምሩ ጿ የሚል ዲቃላ ሆሄ ታገኛላችሁ። ሌላኛው ደግሞ ጳ። ጳን ትጽፉና ከታች ስታሰምሩት ጳ የሚል ዲቃላ ሆሄ ታገኛላችሁ። ፏ ደግሞ እሱ ፏ ደግሞ ፋን ትጽፉና ፋን ጽፋችሁ ከታች ስታሰምሩ ፏ የሚል ዲቃላ ሆሄ ታገኛላችሁ ማለት ነው። ሌላኛው ፏ ነው። ፏን ደግሞ ፓ ፐን ነው። ፐን ትጽፉና ከታች ስታሰምሩበት ፏ ይሆናል ማለት ነው። ፏ የሚል ዲቃላ ሆሄን ታገኛላችሁ። ቪዲዮውን ስላያችሁት እናመሰግናለን። ለቻናሉ አዲስ የሆናችሁ ሰዎች ቻናሉን subscribe እያደረጋችሁ ቤተሰብ ይሁኑ። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ።